የአባ ሰው ጣይላ ሰው ነው ምንድን ነው የሚባል አባባል አለ በስልጤኛ።
ስለሚወድ መሰለኝ ከሺ ሶፊ አስበልጦ እንደዛ የሚጨነቀው።
ይወዳል ግን ጓደኛው ነኝ፣ ጓደኛው ነኝ፣ እወደዋለሁኝ።
ቶፊቅ ምን ሆነሽ?
ገባህ? ለምን አትረዳኝም? እንዲህ ሲሆን ማየት አልችልም።
ምን አይነት
አይ ካልክ ግን ጉዳይ ነው ማትረዳኝ ከሆነ።
አትጨናነቁ። ሩታዬም ደህና ነች። ደውዬላታለሁኝ፣ ዛሬም ደውዬላታለሁኝ። ለማስተካከል እየሞከረች ነው። እኔም ሄድና ደግሞ አንዳንድ ነገሮችን አብሬያት እንትን እላለሁኝ፣ እጋፈጣለሁኝ። ብቻዋ ስለሆነች ነው። አሁን ላይ እኔ ብዙ ነገር እያሰብኩኝ ነው። ካልሆነ እራሷ ጋር ድረስ ቤታቸው ድረስ ሄጄ እንኳን እጋፈጣለሁኝ።
ይኑር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ ሰላም ነኝ አለውኝ አልሐምዱሊላ። እንግዲህ መግቢያው ላይ እንደተመለከታችሁ የአብርሽና የልጅ ቶፊቅ ነገር ይዤላችሁ መጥቻለሁ። ከመጀመሪያው ጋሼ ምን አለ እንግዲህ ቤቱን ሄዳችሁ መጎብኘት ትችላላችሁ። እኔ የራሴን አስተያየት ብቻ ነው የማወራው። እንግዲህ ጋሼ አስታርቃችኋለሁ ብሏል። ጉዳዩን መሀሉን ያለው ብሏል። እንግዲህ ያው ጋሽዬ ዛሬ ጉዳዩ ምንድን ነው ብሏል። አብርሽንም እያጽናና ነው። ስለ ሩታም ምን አዲስ ነገር አለ? እንግዲህ ለልጅቷ እንግዲህ እንደዛ ነው። ልጅ ቶፊክ ደግሞ አዲስ አፍቃሪ ትላንትና ልብሷን ፈንዲታ ተቀምጣ ነበረ። አንዳንዱ ልጆች ምን ይላሉ? ወላይ ልብስሽን አስተካኪ በመጀመሪያ እያሉ እንደው እንትንሽን አስተካክለሽ ተቀመጭ እያሉ ነበር ማለት ነው። እንግዲህ አዲስ አፍቃሪ ነኝ ቶፊቅን ተዋት አለችው። ተዋት፣ ከዙሪያ ብዙ ሴቶች አሉ። እንግዲህ ለምንድን ነው እንደዚህ ብትሆነው ስትለው ዞር በይልኝ አበትኩኝ፣ ዞር በይልኝ አላት። ግን አሁን ደግሞ ጭራሽ እኔ ወደዋለሁ፣ ጓደኛዬ ነው፣ አፍቅረዋለሁ አላለችም። እሪ ሶፊስ፣ አረ ሴቶች የተው ተው ተው ተው፣ እንደዚህ አትሆኑ። ምንድን ነው ይሄን ያክል? አረ ያስጠላል፣ ወላሂ ያስጠላል። እንደ በላይ ላይ አትሂዱ። የፈለገ ነገር እንኳን ብታፈቅሪው እንኳን እውነት ለልጅ ቶፊቅ አሳዝኖሽ ወይም ለልጅ ቶፊቅ እንትን ብለሽ የመጣሽ ከሆነ ሶፊን ባለችበት ሄደሽ አስተርቀሽ ማስግባባት ነው ያለብሽ እንጂ እወደዋለሁ አፈቅረዋለሁ ብለሽ እወደዋለሁ ጓደኛዬ ነኝ ምናምን ብለሽ ሌላ ነገር አታውሪ ማለት ነው። እንግዲህ አብርሽ ወደ አዲስ አበባ ወደ ሩታ ጋር ለመሄድ ተነስቷል። እንግዲህ ጉዞውን አላህ ቀለል አድርግልህ፣ እሄዳለሁ፣ አገኛታለሁ፣ እኔም ሄጄ እጋፈጣለሁ እያለ ነው። እንግዲህ አላህ ያሳካል፣ አላህ በሰላም ያገናኛችሁ። እውነትም ሄዳ ከሆነ አዲስ አበባ ልትመለስ ካልክሏት ከሆነ ቤተሰብ ምንም ማድረግ አይቻልም። በሰላም ተገናኙ። በሰላም ተገናኝታችሁ እንደው ጥሩ ነገር አሰሙን። ለቅሶ የለም አንተም ጋር እሷም ጋር አንተም ጋር ብቻ ሰላም ፍቅራችሁን ነው የምንፈልገው እኛ የእናንተን ደስታ እንጂ ሀዘናችሁ መስማት አንፈልግም እላችኋለሁኝ። ብቻ ማሻላ ተባረከላ። እንግዲህ አዳዲስ ነገር መቼም አይጠፋምና ብቅ ብቅ እያላችሁ አሳውቁን ያለውን መረጃ። እንግዲህ የልጅ ቶፊቅንም አላህ ትውነዋ ምናምን ሲያደርግ በጣም አሪፍ ነው። ከዚህም በፊት አብዶ ነበር። እንደዚህ ሆኖ እውነት አብዷል ከተባለ በኋላ ደህና ሆኖ ነበረ። የአሁኑ እስከፋ ሶፊ እንደዚህ የሆነች እያየ ጨክኖ እስከዚህ ድረስ መቆየቱ ከባድ ነው። እንጃ በእኔ በኩል በጣም ሳስበው ግራ የገባኝ ነው። ዋናው ሰላም መሆን ነው ከምንም በላይ ከምንም። እናንተ ድራማችሁንም ሲጨርሱ ደህና ፍቅረኛ ባለትዳራም ሰላማ መሆናችሁን ነው የምንፈልገው። ሌላ ነገር አንፈልግም። ከምንም በላይ ሰላም ነው የምንፈልገው እንጂ ሌላ ነገር አንፈልግም። እኛም ስራችን እንሰራለን፣ እናንተም ስራችሁን ስሩ። የተሻለው ስራ ነው እና እላችኋለሁኝ። ያው እየበረታችሁ እኛም ደግሞ እንድንበረታ እንግዲህ የፎዚ አዲስ የሆናችሁ የፎዚ ቤተሰቦች ቤት subscribe፣ like አድርጉኝ፣ አበረታቱኝ። ሰላማችሁን አላህ ያብዛልኝ። ባላችሁበት አላህ ይጠብቃችሁ። የማዳም ቅመሞች እርስ በራሳችን እንደግ ነው የምላችሁ። ያው ከምንም በላይ እርስ በራስ ማደግ ነው። ጥሩ ጥሩ ነገር እንዲያሰማን፣ ጥሩ ውለን ጥሩ እንድንገባ፣ በሰላም ለሀገራችን እንዲያበቃን፣ ከምንም በላይ ከሰው ችግር፣ ከሰው ምላስ፣ ከሰው እንትን አላህ ይጠብቀን። እና እንግዲህ ያው ዛሬ የመጣሁበት ያው መግቢያው እንደተመለከታችሁ ነው። ቪዲዮን እስከ መጨረሻው አይታችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ያው ዋናው ሀሳብ አስተያየት ነው የሚያረካችሁ፣ ለመስራትም የሚያነጻጻችሁ፣ የሚያነቃቅላችሁ፣ የሚያነሳሳችሁ ማበረታቻ ሲሰጥ ነው። እርስ በራሳችን ሰላም፣ ፍቅር ስናበዛ ነው ሁሉም ነገር ለእኛም ደስ ብሎን የምንሰራው። ያው ብቻ ለኸይር ነው። አይዟችሁ፣ አብሽሩ። ከምንም በላይ ዋናው ሰላም ነው። አላህ ይጠብቃችሁ። ባላችሁ በሰላማችሁ ይብዛልኝ። Bye።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።